እስከዚች ቀን ድረስ ዛሬ ጠዋት ሰጥቼ ነው የመጣሁት። ምንም ነገር ላግኝ ከማገኘው ላይ አስራቴን መባዬን የምሰጠው ለአክሱም ጽዮን ቤተክርስቲያን ነው። አክሱም ላለችው ጽዮን ቤተክርስቲያን። አፍሮ አይገባ የሚባለው መስቀል ተሳለምኩኝ። ግን ለትግራይም እናቶች ልቤ ያዝናል፣ ተክዛለሁ።
ማኪ በቀለ ኔትወርክ ከተለያዩ አካላት ጋር በመተባበር September 25 ዳላስ ቴክሳስ ላይ በተንጣለለው ሂልተን ሊንከን ሴንተር አዳራሽ ልዩ የደግነት show አዘጋጅቷል። በእውነት ሰው የምንሆነው ለሌሎች ማሰብ የጀመርን ቀን ነው። ደግነት አንዳችን የተፈጠርነው የአንዳችንን ስቃይ ለማቅለል ነው። በኢትዮጵያ ተጀምሮ የነበረው ያልተኖረ ልጅነት ሕይወት የማዳን ተግባር አሁን ደግሞ ዳላስ ላይ ሁሉም ኢትዮጵያ የሚስማማበትን ሐሳብ ይዞ መጥቷል። አንድም ኢትዮጵያዊ ልጅ ልጅነቱን ሳይኖር አይለፍ። ደግነት September 25 በቆንጆ ቅዳሜ ምሽት ሂልተን ላይ በኢትዮጵያ ባህላዊ ልብስ የተዋቡ ሞዴሎች መድረኩን ይቆጣጠሩታል። የሙዚቃ ድግሱ፣ የ makeup show፣ ኮሜዲውና ደግነቱ ሁሉም አለ። ከምሽቱ 8 PM ላይ የሂልተን ሊንከን ሴንተር በሮች በ red carpet ተንቆጥቁጠው በኢትዮጵያ ባንዲራ አሸብርቀው እርሶን ይጠብቅዎታል። በዚህ ምሽት ኢትዮጵያዊነት ነግሶ ያመሻል። ትኬቱን ዳላስ ላይ በሚገኙ የሀበሻ ግሮሰሪና ሬስቶራንቶች ውስጥ ያገኙታል።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤና ይብዛላችሁ። የ2014 አዲስ ዓመትን በማስመልከት እንዴት እንሻገር በሚል ርዕስ ማህበረ ቅዱሳን ባዘጋጀው ጉባኤ ላይ የተለያዩ እንግዶች ተጋብዘው ንግግር አድርገዋል። በጉባኤው ላይ ንግግር እንዲያደርጉ የተጋበዙት ከኦርቶዶክስ ተዋሕዶ እምነት አባቶችና ምሁራን ብቻ ሳይሆኑ የሌላ እምነት ተከታዮችም ተጋብዘው ንግግር አድርገው ነበረ። ከነዚህ መካከል ከፕሮቴስታንት እምነት ዶክተር ወዳጄነህ መሐረነ እንዲሁም ከእስልምና እምነት ደግሞ ወጣት መሐመድ ካሳ በመድረኩ ላይ ቀርበው የተለያዩ አነቃቂ የሚባሉና እንዴት እንሻገር የሚለውን ሊያሳዩ የሚችሉ ንግግሮችን ማድረጋቸው ይታወሳል። ከነዚህ ንግግሮች መካከል በተለይ ዶክተር ወዳጄነህ መሐረነ የሰሞኑ የማህበራዊ ሚዲያው መነጋገሪያ ሆኗል። ዶክተር ወዳጄነህ መሐረነ በዚህ በመድረኩ ንግግር ላይ ሁለተኛውን የዓለም ጦርነት በማንሳት በተለይ ደግሞ የአሜሪካ Air Force አባል የነበሩት ካፒቴን ትልቁን ግዳጅ ከተወጡ በኋላ በተለይ ደግሞ ሂሮሺማ ላይ የኒውክለር ቦምብ ከጣሉ በኋላ ግዳጄን ተወጣው ሳይሆን አምላኬ ሆይ ምንድን ያደረግነው ሲሉ ነው የጠየቁት።
ካፒቴኑ የተናገረው ነገር ግን እጅግ በጣም አስገራሚ ነው። ቦምቡን ጥሎ አቧራው ሲነሳ ከተማው በሙሉ በጥቁር ዳመና ሲሞላ ከላይ ተመለከተና ካፕቴኑ ያለው እንደዚህ ነው፣ አምላኬ ሆይ ምንድን ነው ያደረግነው? My God, what have we done?
እኛም ይህ ጦርነት ካለፈ በኋላ ግዳጃችንን ተወጣን ወይንም ድል አደረግን ሳይሆን የምንለው አምላካችን ሆይ ምንድን ያደረግነው ስንል ነው የምንጠይቀው ሲሉ የኢትዮጵያን ወቅታዊ ሁኔታና እንዴት መሻገር እንዳለብን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላኳን በፍጥነት መጋበዝ አለባት ሲሉም ንግግር ካደረጉ በኋላ በስተ መጨረሻ ላይ አስራቴን የምሰጠው ለአክሱም ጽዮን ቤተክርስቲያን ነው ማለታቸው ነው ዋነኛ ሰሞነኛ አነጋጋሪ ጉዳይ የሆነው።
እስከዚች ቀን ድረስ ዛሬ ጠዋት ሰጥቼ ነው የመጣሁት። ምንም ነገር ላግኝ ከማገኘው ላይ አስራቴን መባዬን የምሰጠው ለአክሱም ጽዮን ቤተክርስቲያን ነው። አክሱም ላለችው ጽዮን ቤተክርስቲያን።
ዶክተር ወዳጄነህ መሐረነ በተለያዩ መድረኮች ላይ እየተገኙ ሀሳባቸውን በማጋራት የሚታወቁ ሲሆን ንግግራቸውንም ተከትሎ ጥሩም ሆነ መጥፎ አስተያየቶች እንደሚከተሏቸው በተደጋጋሚ ይገልጻሉ። በዚሁ የማህበረ ቅዱሳን ባዘጋጀው ጉባኤ ላይ እኔ ፕሮቴስታንት አይደል የምባለው፣ እስከዚች ቀን ድረስ አስራቴን የምሰጠው ግን ለአክሱም ጽዮን ቤተ ክርስቲያን ነው። ዛሬ ጠዋት እንኳን ሰጥቼን የመጣሁት አካውንት ያላቸው ምንም ነገር ላግኝ ከማገኘው ላይ አስራቴን፣ መባዬን፣ ቁርባን የምሰጠው ለአክሱም ጽዮን ቤተ ክርስቲያን ነው፣ አክሱም ላለችው ጽዮን ቤተ ክርስቲያን ሲሉ ተናግረዋል። ዶክተር ወዳጄነህ መሐረነ ንግግራቸውን ቀጠል አድርገውም ደግሞ የፕሮቴስታንቱ የእምነት ማህበረሰብ አደረሰብኝ ስለሚሉት ጉዳትም ገልጸዋል። ቅድስት ማርያምን እመቤታችን እንበላት፣ እመቤታችን ማለት ችግር የለውም፣ እንኳን የጌታን እናት የእንግሊዟን ልዕልት Queen ኤልዛቤትን እንኳን የእኛ ልዕልት ትባላለች። ተዋህዶ ቤተ ክርስቲያን ኢየሱስን አታውቅም ማለት በደል ነው። ኦርቶዶክስ ቤተ ክርስቲያን ያሏት በዓላትና አጽዋማት በሙሉ የሚናገሩት ስለ ኢየሱስ ነው በማለቴ የእርግማን ድንጋይ ተወረወረብኝ። ግን ድንጋዮቹን ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በረገሙኝ ቁጥር ስለምባረክ ይሄ እርግማን አያቋርጥ ብያለሁ ሲሉ ዶክተር ወዳጄነህ መሐረነ የማህበረ ቅዱሳን ባዘጋጀው ጉባኤ ላይ ሲናገሩ ተደምጠዋል።
ከዛ የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው። ታቦቱን ብናከብረው እንከብራለን እንጂ አንጎዳም ብዬ ተናገርኩኝ። የእርግማን መዓት ወረደብኝ። ሳየው ግን ሲመስለኝ የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በሰደቡኝ ቁጥር ስባረክ፣ በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ እርግማን ብያለሁኝ። አሁን
በተለያዩ መድረኮች ላይ በድፍረት ሀሳባቸውን በመግለጽ የሚታወቁት ዶክተር ወዳጄነህ ባለፈው ነሐሴ ወር መጨረሻ ላይም ስለ ኢትዮጵያ ዝም አንልም ማህበር ባዘጋጀው መድረክ ላይ ተገኝተው ንግግር አድርገው ነበር። ዶክተር ወዳጄነህ በንግግራቸው በአክሱም ትግራይና በወሎ ላሊበላ ብኖር ብዬ ተመኝቼ አውቃለሁ ሲሉ ገልጸው በአንድ ወቅት በቅዱስ ላሊበላ ተገኝተው የአፍሮ አይገባን የወርቅ መስቀል መሳለማቸውን የገለጹበትንና እንዲሁም ደግሞ ትግራይ ጠልነህ ይሉኛል ያሉበትን ቪዲዮ በተከታይነት እንጋብዛችሁ።
እንዴት ናችሁ? እንግዲህ እረፍት ላይ ስለሆናችሁ እንደ ወሬ አድርጌ ላውራችሁና እኔ አዲስ አበባን ሀረር የተወለድኩት ያደግኩት ግን አዲስ አበባ ነው። ከ5 ከ6 ዓመት ጀምሮ አዲስ አበባ ነው ያደግኩት። አዲስ አበባን በጣም ነው የምወዳት። በጣም ሕፃን ሆኜ ካዛንቺስ አካባቢ፣ ከዛ 22 ማዞሪያ elementary ተማሪ ሆኜ የጉርምስናዬን ወጣትነቴን ሪቼ አካባቢ ነው ያሳለፍኩት። ሁሉንም እወዳቸዋለሁ። ሕክምና ስማር ጥቁር አንበሳ እዛ ከጀርባው ሰንጋተራ walk እናደርጋለን። ከፊት ለፊቱ ደግሞ ብሔራዊ ቲያትር አካባቢ walk እናደርጋለን። ፖስት ሬንዴቩ የሚባል ነበረ። ወጣቶች አታውቁትም፣ ያስቀናችሁ። በዛ ጋር ሬንዴቩ የሚባል አለ አብዮት አደባባይ ጋር። ፖስታ ቤት ጋር ደግሞ ፖስት ሬንዴቩ የሚባል ነበር። እዛ እንመጣለን። 4 ኪሎ ሕክምና ከመግባታችን በፊት አንድ ዓመት ስለምንማር 4 ኪሎ አካባቢ ነው ወደዋለሁ። 5 ኪሎ ጉድ ሼፐርድ የሚባል ክሊኒክ ሰራ ስለነበረ ወደዋለሁ። ሳይኮሎጂ የተማርኩት 6 ኪሎ ስለሆነ 6 ኪሎ አካባቢ ነው ወዳለሁ። ቴዎሎጂ የተማር tropical medicine የአፍሪካ በሽታዎች የተማርኩት ልደታ አካባቢ ነው፣ ልደታ ነው ወዳለሁ። ቴዎሎጂ ደግሞ የተማርኩት ቫቲካን አካባቢ ነው እና አዲስ አበባን በጣም ነው የምወዳት። እኔ ሲመስለኝ ስኖር አዲስ አበቤ ስሞት አዲስ አበባ የሆንክ ይመስለኛል። ውጪ ስወጣ እስክመለስ ድረስ ቸኩላለሁ። በጣም ይገርማቸዋል። እቸኩላለሁ። ገና ኤርፖርት ሲሄድ ከኢትዮጵያን አየር መንገድ ውጭ ሌላ አልጠቀምም። ገና የእኛን ሆስተሶችና ፓይለቶች dark green uniform ሳይ በጣም ነው ደስ የሚለኝ። በእነሱ ነው። አዲስ አበባ ስመጣ በጣም በጣም ደስ ይለኛል። ከአዲስ አበባ ውጭ ብኖር ደስ ይለኛል ብዬ የተመኘሁባቸው ኢትዮጵያ ውስጥ ሁለት ቦታዎች አሉ። አሁን ወደ ዋናው መልእክቴ መጣሁ። Attention ኣችሁን ስለቅም ነበር እስካሁን። እና ሁለት ቦታዎች አሉ። አንደኛው አክሱም ትግራይ ብኖር ብዬ የተመኘሁባቸው ቦታዎች፣ ሁለተኛው ላሊበላ ወሎ። ከላሊበላ ልጀምርላችሁ። ላሊበላ ሄድኩኝ። የጥቁር አፈር ሽታ፣ የጥቁር አፈር ሽታን appreciate ያደረኩት እዛ ነው። ጥቁር አፈር ይሸታል። ከዛ ሎጆቹን አየሁ፣ ምግብ በላው። በህይወቴ ትልቁን እንጀራ ያየሁት ላሊበላ ነው። ከዛ አብያተ ክርስቲያናቱን ጎበኘው፣ ሄድኩኝ። አፍሮ አይገባ የሚባለው መስቀል ተሳለምኩኝ። ጋዜጠኛ ጥበቡ ሲያወራ ሰምቼዋለሁ። ስለ አፍሮ አይገባም። እኔ እንዴት እንደወጣ አላውቅም። መስቀሉ በዛ ቀን አይወጣም ነበር። ምናልባት የአፄ ኃይለሥላሴ የልጅ ልጅ ልዑል በእደ ስለነበር አውጥተውት ይመስለኛል። እና ተሳለምኩኝ። በጣም ትልቅ እድል ነበር፣ የማይገኝ ነው። በስንት ወረፋ ነው የምታገኙት። እኔ እንዲሁ በግላጭ ያገኘሁት ያንን የወርቅ መስቀል አፍሮ አይገባም። እና ላሊበላን እዚህ በኖርኩ ብዬ ተመኘሁ። አክሱም ትግራይ ደግሞ ሲሄድ ተለየብኝ፣ አየሩ ተለየብኝ፣ ከተማው ተለየብኝ። ሰላጣው እንዴት ይለያል? ሰላጣና ቲማቲም እኔ እንኳን መስራት እችላለሁ። ሰላጣና ቲማቲም ሁሉ ተለየብኝ፣ fruit ኡ ተለየብኝ። አክሱም ጽዮን ቤተክርስቲያን እሄዳለሁ። ከቤተ ክርስቲያኒቱ ጀርባ የጽላት ቤት የሚባለው ፊት ለፊት ቁጭ ብዬ ጸልያለሁ። በጣም ደስ ይለኛል። እዚህ ቤት በኖረኝ ብዬ ተመኘሁ። ታዲያ ሰሞኑን ሁለቱንም ቦታዎች አስባቸው ነበረ፣ ላሊበላንም አክሱምንም። ቅዱስ ላሊበላን አሰብኳቸው፣ ቅዱስ ካሌብንም ደግሞ አሰብኳቸው። ሁለቱ ጻድቃን ሰዎች ናቸው። ነገስታት ብቻ አይደሉም፣ ንጉስም ካህንም የሆኑ ሰዎች ናቸው። በብሉይ ኪዳን ሶስት office ነበረ፣ king፣ priest፣ prophet። እና እሱ መጥቶ እኛ ጋር እነዚህ ሰዎች ንጉስም ካህንም ነበሩ። በጣም የተከበሩ ናቸው ቅዱስ ላሊበላ እና ቅዱስ ካሌብ። አሁን ግን አሰብኳቸው ሰሞኑን እንደ ወደ ምድር የሚመለከቱ ከሆነ አሳዘኑኝ። ቅዱስ ላሊበላ አሳዘኑኝ፣ ቅዱስ ካሌብ አሳዘኑኝ። እንዴት ልባቸው ይሰበር፣ እንዴት ያዝኑ፣ እንዴት ይተክዙ። ሰማይ ቤት ማልቀስ መኖሩ እርግጠኛ አይደለሁም፣ ግን እንዴት ያለቅሱ እየተመለከቱን ቅዱስ ላሊበላና ቅዱስ ካሌብ ብዬ አሰብኩ። እንዴት አንገት ይደፉ፣ እንዴት ያፍሩ በእኛ ብዬ አሰብኩ። እየተመለከቱን ስንዋጋ ቅዱስ ላሊበላና ቅዱስ ካሌብ የወሎና የትግራዩ እንዴት ያፍሩብን፣ እንዴት አንገት ይደፉ ብዬ አሰብኩኝ። እነሱም ብቻ አይደለም፣ አፄ ቴዎድሮስና አፄ ዮሐንስን አሰብኳቸው። ተፈቅዶላቸው ቢመጡ፣ በአንድ ሰረገላ ቢመጡ ወደ ኢትዮጵያ በአሁኑ ሰዓት ቢፈቀድላቸውና ቢመጡ ጦርነቱን ሲመለከቱ ይጠይቃሉ። ምንድን ነው? ጣሊያን መጥቶ ነው? አይ ጣሊያን አልመጣም። አፄ ቴዎድሮስ ይጠይቃሉ። እነዛ እንግሊዞች ናቸው? አረ እንግሊዞች አልመጡ። አፄ ዮሐንስ ይጠይቃሉ። ደርቡሾች ናቸው? አረ አይደሉም። ታዲያ ምንድን ነው ጦርነቱ? እኛ በቃ ፖለቲከኞች ጀመሩት። አሁን እኛ በእኛ ነው እየተዋጋን ያለ ነው። እናንተ በእናንተ፣ አሁን እኛ በእኛ። ይገርሞታል። ትምህርት ቤቶችን ዘግተን ቆልፈን፣ ኮሌጆችን፣ ዩኒቨርሲቲዎችን ዘግተን እርስ በርሳችን ፖለቲከኞች ናቸው የጀመሩት፣ እርስ በርሳችን እየተጫረስን ነው። እንዴት አንገት እንደሚደፉ እንዴት እንደሚያዝኑ አፄ ቴዎድሮስ፣ አፄ ዮሐንስ አሰብኳቸው። እንዴት ይተክዙ፣ እንዴት አንገት ይደፉ፣ አብዳችኋል ነው የሚሉን። Totally out of your mind፣ ይሄ እብደት ነው፣ madness ነው ነው የሚሉት፣ እብደት ነው ነው የሚሉት። ቶሎ ጨርሳለሁ ያለኝ ሰዓት አጭር ስለሆነ፣ ግን ልቤ ያዝናል። ለአማራ እናቶች ልቤ ያዝናል። ለተፈናቀሉት፣ ልጆቻቸውን ጦር ሜዳ ለላኩት፣ ለሚያለቅሱት የአማራ እናቶች ልቤ ያዝናል። ግን ለትግራይም እናቶች ልቤ ያዝናል። ተክዛለሁ። የእህቴ ልጅ እንደ ራሴ ልጅ ያሳደግኳት በጣም መወዳት መቀሌ ዩኒቨርሲቲ ነበረች። ከመቀሌ መጣች። ሰሞኑን አንድ ወር ሊሆናት ነው። እንዴት ቆያችሁ ብዬ ጠየቅኳት። የትግራይ እናቶች እንጨት እያቀጣጠሉ እንጀራ ጋግረው፣ ከሰል እንጨት አንድደው እንጀራ ጋግረው፣ ከሰል አቀጣጥለው ወጥ ሰርተው አብልተው ላኩን አለች። ልቤ ያለቅስላቸዋል። ባለፈው ሰሞን ጥሩ ነው እዚህ ሚዲያዎች ስላሉ clear ለማድረግ ይረዳኛል። አንድ ቦታ ላይ ብሔራዊ ቲያትር ንግግር አረኩና ሰዎች ከዛ ላይ አንድ ደቂቃን መርጠው አውጥተው ዶክተር ወዳጄነህ በትግራይ ሕዝብ ላይ እርዳታ ቆልፉ ብሏል ብለው አስተላለፉብኝ። ታውቃላችሁ misunderstand እንዴት መጡ። እኔ ስለ እርስ በርስ ጦርነት ነበር የማወራው። እርስ በርስ ጦርነት የሚቆምባቸው መንገዶች አንደኛው negotiation ነው። ሁለተኛው እርዳታ ሲቆም ነው፣ አንዱ ሲያሸንፍ ነው። ሶስተኛው ደግሞ የወታደራዊ እርዳታ ማለት ነው። ሲዘጋ ጦርነት ይቆማል አልኩኝ። አንድ ደቂቃ ወጡና ዶክተር ወዳጄነህ በትግራይ ሕዝብ ላይ እርዳታ ቆልፉ ብለዋል ብለው ዘመቱብኝ። እኔ እንደዛ አላልኩም። ይኸው ለካሜራዎቹ ነው የምናገረው። እኔ እርዳታ ቆልፉ አላልኩም። ለትግራይ እናቶች ልብ ያለቅሳል። ስለዚህ unilateral የስድብ ተኩስ አቁም እንዲያቆሙልኝ ብዬ ነው የምናገረው። ለአክቲቪስቶቹ ዘምተውብኝ ስለነበር በእኔ ስላልተሳደብኩ unilateral የስድብ አቁም እንዲያደርጉልኝ ይኸው በዚህ ለመንኳቸው ማለት ነው። እኔ እንደዛ አላልኩም። የትግራይ እናቶች ያስለቅሱኛል፣ የአማራም እናቶች ያስለቅሱኛል። ይህም ብዬ ጨርሳለሁ። 2014ን ሳስበው ይህን አስባለሁ። የሚመጣውን ዓመት በጣም ወሳኝ ዓመት እንደሆነ ይገባኛል። በኢትዮጵያ ታሪክ በጣም ወሳኝ። እስራኤሎች ወደ ተስፋይቱ ምድር ሲገቡ እግዚአብሔር እንደዚህ ያላቸው፣ በፊታችሁ ሁለት ተራራ አስቀምጣለሁኝ አለ። የገሪዛንና የጌባል ተራሮችን በፊታችሁ አስቀምጣለሁ አለ። አንዱ የእርግማን ተራራ ነው፣ አንዱ የበረከት ተራራ። በእኛም ፊት በኢትዮጵያኖች ፊት ሁለቱ ተራራዎች ተቀምጠዋል። 2014 ሁለት ምርጫ አለ ልንገራችሁ። አንደኛው ምርጫ እንነጋገራለን፣ እንወያያለን፣ እንመካከራለን፣ እንደራደራለን፣ ኢትዮጵያን እናስቀጥላለን። ሁለተኛው ምርጫ እንጫረሳለን፣ እንጫረሳለን። ምን ይሄ ህዝባዊ የተባለ ጦርነት ነው፣ motivation ያለው ነው። በዚህም በዛም እናትህን የደፈረ፣ እህትህን የደፈረ፣ ወንድምህን የገደለ ነው በለው ተባብሏል። እንጨረሳለን። ኢትዮጵያ ግን ትቀጥላለች ከብዙ ሚሊዮን ህዝቦች ሞት በኋላ። ይሄኛው አማራጭ ግን ምንድን ነው? መነጋገር፣ መወያየት፣ መስማማት፣ መነጋገር፣ መነጋገር። ይሄኛውን ከመረጥን መውጫው ቀላል ነው የሚሆነው። ያኛውን ከመረጥን ግን ያስፈራኛል፣ በጣም ያስፈራኛል። በጣም ብዙ ህዝብ ነው የሚሞተው። እንደ ቀልድ ነው እያየ ነው ያለ ነው፣ ግን በጣም በጣም ብዙ ህዝብ ይሞታል። ይሄኛውን እንምረጥ። እግዚአብሔር ሰላም ያድርግልን። 2014 ጦርነት ቆሞ እልከኝነት ቀርቶ ህዝብ ለህዝብ መጫረሱን አንጫረስም ብሎ ተነጋግሮ ተወያይቶ፣ ዛሬ ፖለቲካ ፓርቲዎች እየተወያዩ እንደሆነ ሰምቻለሁ። ተነጋግረን ተወያይተን ተግባብተን ደም መፍሰስን አቁመን ኢትዮጵያን እናስቀጥላለን፣ የበረከቱን ተራራ እንመርጣለን ብዬ አምናለሁ። መልካም አዲስ ዓመት ይሆንላችሁ። መምህር ደረጀ ቅድም ስለተሳሳትኩ ይቅርታ፣ በጣም ነው የምናከብርህ። የምትጠላውን እንጠላለን፣ የምትደግፈውን እንደግፋለን፣ የምትኖርለትን ዓላማ እንደግፋለን፣ እንስማማለን። እግዚአብሔር ኢትዮጵያን ይባርክ፣ ህዝባችንን ይባርክ፣ እናንተንም ይባርክ። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።